አሜን። የተከበሩ አባታችን መላከ ምሕረት ስዩም ያለው የዚህ ደብር ዋና አስተዳዳሪ፣ የተከበሩ አባታችን መጋቢ ሐዲስ ቀለመ ወርቅ የዚህ ደብር ዋና ጸሐፊ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ደግሞ የተወደዳችሁ በዚህ ቅዱስ ስፍራ የተሰበሰባችሁ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ ሕፃናት ሁላችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። የድንግል ማርያም ልጅ ቅዱስ አማኑኤል ስሙ ለዘላለም የተመሰገነ ይሁን። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። እግዚአብሔርን አንድ ጊዜ አመስግኑ። የምንማማርበት የትምህርታችን ርዕስ የሚሆነው ከብስራት እስከ ልደት የሚል ይሆናል። አምላካችን እግዚአብሔር ለእኔ ለባሪያው የማስተምርበትን አንደበት፣ እናንተም የተወደዳችሁ ልጆቹ የምትሰሙበትን እዝነ ልቡና፣ እንዲሁም ደግሞ ቅዱስ ቃሉን ተምረን ወደ ሕይወታችን ተግብረን መልካም የተወደደ ያማረ ለመንግሥተ ሰማያት የሚያበቃ መንፈሳዊ ፍሬ እንድናፈራ መንፈስ ቅዱስ ለሁላችን ይርዳን ያግዘን። ቅዱስ ቃሉን ስንማር ቅዱስ ቃሉ ወደ ልባችን እንዳይገባ ልባችን ላይ ተቀምጦ ጆሮአችንን የሚዘጋብንን ቃሉን የሚበትንብን እርኩስ መንፈስን እግዚአብሔር አምላክ ይገስጽልን፣ ይደምስስልን። ከብስራት እስከ ልደት ታኅሳስ 29 በየዓመቱ የምናከብረው ታላቁ በዓላችን የፈጣሪያችን የአምላካችን ከሦስቱ አካላት አንዱ አካል የሆነው ወልድ ቃል ልጅ መለኮት ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ የተወለደበትን፣ አምላካችን እግዚአብሔር ሰው የሆነበትን፣ መላእክትና የሰው ልጅ ታርቀው በጋራ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው በጋራ ያመሰገኑበት የዘመሩበትን ብዙ ድንቅ ምስጢር የተከናወነበትን የመዳኛችንና የአዲስ ኪዳን መጀመሪያችንን ያገኘንበት ትልቅ በዓላችን ነው። ይሄ በዓላችን ጌታችን ኢየሱስ ክርስቶስ የተወለደበት፣ ንጉሥ የተወለደበት፣ አምላክ የተወለደበት፣ ገዢ የተወለደበት፣ አዳኝ የተወለደበት ልዩ የልደት በዓል ነው። ይሄ በዓል ስናከብር የሰው ልጆች ለራሳቸው እንደሚያከብሩት የልደት በዓል አይደለም። ይህን በዓል ስናከብር ልዩ ልዩ ነገር ውስጣችን ቢኖርም፣ ልዩ ልዩ ችግር ውስጥ ብንሆንም፣ በዓለም ዙሪያ በተለያየ ሁኔታ ውስጥ ብንሆንም፣ ነገር ግን ከጌታችን ከኢየሱስ ክርስቶስ የልደት በዓል ደስታ የሚበልጥ ስለሌለ ይህንን የጌታችን የኢየሱስ ክርስቶስን የልደት በዓል በደስታ በፍስሐ እናከብረዋለን። ዛሬ የምንመለከተው ከብስራት እስከ ልደት የሚለውን ነው። ከልደት በፊት ብስራት ስለሚቀድም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ብስራት እንመለከታለን። አዳም በበደሉ፣ አዳም በኃጢአቱ ምክንያት ከገነት ከወጣ በኋላ እያለቀሰ እያዘነ እግዚአብሔር ይቅር ይለው ዘንድ፣ እግዚአብሔር ይምረው ዘንድ ባለቀሰ ጊዜ እግዚአብሔር አምላክ መሐሪ ይቅር ባይ ነውና ለአዳም እነሆ ከልጅ ልጅ ከ5 ቀን ተኩል በኋላ ወይንም ደግሞ ከ5500 ዘመን በኋላ ተወልጄ አድንሃለው ብሎ ቃል ኪዳን ገባለት። ይሄ ቃል ኪዳን ይፈጸም ዘንድ የነቢያት ትንቢት የነቢዩ ኢሳይያስ ትንቢት ይፈጸም ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካላት አንዱ አካል ወልድ ወደዚህ ምድር ይወርድ ዘንድ በመጀመሪያ ደረጃ ከሰባቱ ሊቃነ መላእክት አንዱ የሆነው ሊቀ መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ይህንን መልካም የምስራች፣ መልካም ደስታ፣ መልካም ብስራት ይዞ ወደ አንዲት ድንግል ወረደ። የዚህ ድንግል ስሟ ማርያም ይባላል። ማርያም የስሟ ትርጉም መርዕ ለመንግሥተ ሰማያት፣ መንግሥተ ሰማያት መርታ የምታስገባ ማለት ነው። ማርያም ከእናቷ ከሐና ከአባቷ ከኢያቄም በስለት የተወለደች፣ የስለቷን ደግሞ ፍጻሜ ከ3 ዓመቷ ጀምሮ በቤተ መቅደስ ያደገች፣ እስከ 12 ዓመት ድረስ ቤተ መቅደስን መጋረጃ እየሰፋች፣ ቤተ መቅደስን እየጠረገች፣ እያገለገለች፣ በንጽህና በቅድስና ያደገች፣ የጎልማሶችን ጨዋታ የጎልማሶችን ንግግር ያላዳመጠች፣ ከመላእክት ጋር የተነጋገረች ንጽሕት ቅድስት ወደ ሆነች ወደ ማርያም ነው የወረደው። እመቤታችን ቅድስት ድንግል ማርያም በጣም በትህትና የተሞላች፣ በፍቅር የተሞላች፣ በሰላም የተሞላች፣ በጸጥታ የተሞላች፣ ብዙ ንግግር የማትናገር፣ ገና የ15 ዓመት ብላቴና እያለች ነው መልአኩ ቅዱስ ገብርኤል ወደ እርሷ የወረደው። አይሁድ በቅናት እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ትወጣ ዘንድ አይ አሁን አድጋለች፣ የሴቶች ልማድ ያገኛትና ቤተ መቅደሳችንን ታቆሽሽብናለች ብለው ከቤተ መቅደስ አስወጧት። ሲያስወጧት ብቻዋን እንዳትሆን ዘንድ ይጠብቃት ዘንድ፣ ከአይሁድ ግፍ ከአይሁድ ስድብ ይታደጋት ዘንድ መንፈስ ቅዱስ አረጋዊ ዮሴፍን አጨላት። በስድስተኛው ወር መልአኩ ቅዱስ ገብርኤል እሷ ወዳለችበት ቦታ ወረደ። መልአኩ ቅዱስ ገብርኤል የወረደው በስድስተኛ ወር ነው። ስድስተኛ ወር ተብሎ ደግሞ የተቆጠረው መልአኩ ቅዱስ ገብርኤል ለካህኑ ለዘካርያስ በመሠዊያው ቀኝ ተቆሞ ተገልጦለት እነሆ ልጅ ትወልዳለህ፣ ስሙን ዮሐንስ ትለዋለህ ብሎ ካበሰረበት ቀን አንስቶ ነው። ከዛ ሲቆጠር 6 ወር ሲሞላ ነው ወደ እመቤታችን ወደ ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል የወረደው። ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ገባና እንዲህ አላት። የሉቃስ ወንጌል ምዕራፍ 1። መጽሐፍ ቅዱስ ያላችሁ ሰዎች፣ መጽሐፍ ቅዱስ የያዛችሁ ሰዎች ይህንን የብስራት ዜና አብረን እናነባለን። እንደዚህ ይላል ከቁጥር 26 ጀምሮ። በስድስተኛውም ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባለው ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ተላከ። የዚያችም ድንግል ስሟ ማርያም ይባል ነበር። መልአኩም ወደ እርሷ ገብቶ ደስ ያለሽ፣ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ካነጋገሩ የተነሳ ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ የያዕቆብ ወገንም ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም አላት። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል። ካንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥም እርሷ እንኳን በእርጅናዋ ወንድ ልጅን ጸንሳለች። መካን ትባል የነበረችው ከጸነሰች እነሆ ይህ 6 ወሯ ነው፣ እግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆኝ የእግዚአብሔር ባሪያው አለው እንደ ቃል ይሁንልኝ አለችው። ከዚህ በኋላ መልአኩ ከእርሷ ዘንድ ሄደ ይላል። መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን በእንዲህ አይነት ድንቅ በሆነ ምስጢር በትህትና ነው ያበሰራት። መልአኩ ቅዱስ ገብርኤል ሲያበስራት መጀመሪያ እመቤታችን ቅድስት ድንግል ማርያም ያላትን ክብር፣ ያላትን ታላቅነት፣ በእግዚአብሔር ዘንድ ያገኘችውን ጸጋና ሞገስ፣ የጸጋ ግምጃ ቤት እንደሆነች ቅዱስ ገብርኤል መጀመሪያ ነገራት። ይህንን ከነገራት በኋላ ወንድ ልጅ ትወልጃለሽ፣ እሱንም ኢየሱስ ትይዋለሽ አላት። ኢየሱስ ማለት መሲህ ማለት ነው። ክርስቶስ ማለት መድኃኒት ማለት ነው። ስለዚህ የሰው ልጆችን የሚያድነው መሲህ ትወልጃለሽ፣ እግዚአብሔርን ትወልጃለሽ ብሎ አበሰራት። እመቤታችን ቅድስት ድንግል ማርያም እግዚአብሔርን ትወልጃለሽ ሲላት ልቧ በትዕቢት አልተሞላም፣ አንደበቷ በትዕቢት አልተከፈተም። ይህ እንዴት ይሆንልኛል? ወንድ ስለማላውቅ፣ ወንድ አይቼ አላውቅም፣ ወንድ ደርሶብኝ አያውቅም አለችው። ይህንን ስትለው እኮ አረጋዊ ዮሴፍ ከእርሷ ጋር ነበረ። ነገር ግን አረጋዊ ዮሴፍ አያውቃትም። እመቤታችን ቅድስት ድንግል ማርያም እጮኛዋ ነው እንጂ ባሏ አይደለም። ባልና ሚስት ከጋብቻ በፊት በእጮኝነት እንደሚኖሩ፣ በእጮኝነት ጊዜ እንደማይገናኙ ሁሉ ዮሴፍና እመቤታችን አይገናኙም፣ አይተዋወቁም። ስለዚህ በድንግልና ተጠብቃ የምትኖር ነች እመቤታችን። ለዚህ ነው እኮ ወደ አንዲት ድንግል ተላከ የሚለው ቅዱስ ገብርኤል። ወደ ድንግል ማርያም ነው የተላከው። ድንግል ነች እመቤታችን ቅድስት ድንግል ማርያም። ድንግልናዋ ደግሞ በጣም የተለየ ነው። የሰው ልጅ ሴቶች ድንግል ቢሆኑ ከስጋ ነው። የእመቤታችን የቅድስት ድንግል ማርያም ድንግልና ግን የስጋም የሕሊናም ነው። እመቤታችን ቅድስት ድንግል ማርያም በድንጋሌ ስጋ በድንጋሌ ነፍስ የነጻች ነች፣ ድንግል ነች። ምን ማለት ነው? በስጋዋም ኃጢአት የለባትም፣ በሕሊናዋም ኃጢአት የለባትም። በሕሊናም ንጹሕ ነች፣ በስጋም ንጹሕ ነች። እኛ ምናልባት በስጋ ኃጢአት ባንሰራ፣ ኃጢአት ላለመስራት ብንታገል፣ ከአይምሮ ኃጢአት ከሐልዮ ኃጢአት መጠበቅ አንችልም። የሐሳብ ኃጢአት ይፈትነናል። ይህንን ማስቆም አንችልም። ለምን? አይምሯችን ከልጅነት እስከ እውቀት በብዙ ሐሳብ፣ በብዙ የኃጢአት፣ በብዙ የርኩሰት ሐሳቦች የተሞላ ስለሆነ አይምሯችንን ያንን መግዛት አንችልም። ያንን መግታት አንችልም። ለምን? ከተማ ውስጥ ስንሆን የምናያቸው ነገሮች፣ የምንሰማቸው ነገሮች አይምሯችን ወደ መጥፎ አስተሳሰብ እንዲገባ ያደርጉታል። እመቤታችን ቅድስት ድንግል ማርያም ግን በቤተ መቅደስ ስላደገች ያየችው ንጽሕና ነው፣ ቅድስና ነው። እመቤታችን ቅድስት ድንግል ማርያም ሁለመኗ ድንግል ነው። ሁለመኗ ንጹሕ ነው። ሁለመኗ ቅዱስ ነው። በመንፈስ ቅዱስ የተጠበቀች ነች። ጸጋ የሞላባት ናት። ጸጋ እግዚአብሔር ቆጥሮ እንደ ሰው ልጆች የሰጣት ሳይሆን ሙሉ ጸጋ እግዚአብሔር ሰጥቷታል። ከእግዚአብሔር የሚወርደውን ጸጋ እግዚአብሔር ለእናቱ ለእመቤታችን ለቅድስት ድንግል ማርያም ሰጥቷታል። ለዛ ነው እኮ የጸጋ ግምጃ ቤት የተባለችው። በቅዳሴ ጊዜ ወሀብተ ሰማያት ለማርያም ድንግል እያልን ቅዳሴ ላይ የምንመልሰው ተሰጥኦ ለዚህ ነው። የሰማይ ሀብት ሁሉ እመቤታችን ቅድስት ድንግል ማርያም ጋር አለ። እንደ አይነት ጸጋ ክብር የተሞላች ነች እመቤታችን ቅድስት ድንግል ማርያም። ስለዚህ ኢየሱስን ትወልጂዋለሽ ሲላት የመለሰችው መልስ እኔ ንጹሕ ስለሆንኩ ነው እግዚአብሔርን የምወልደው፣ በቃ እኔ ከሰው ልጆች ሁሉ የተለየሁ ነኝ አላለችም። እኔ ባሪያው እነሆኝ አለው አለችው። ባሪያ ነኝ ብላ ራሷን ቆጠረች። ባሪያ ነኝ ብላ ተናገረች። ትሕትናዋ እግዚአብሔርን ከመውለዷ በፊት፣ ኢየሱስ ክርስቶስን ከመውለዷ በፊት ጸንስም እና ከጸነሰች በኋላ፣ ከወለደች በኋላ ትሕትና ሁልጊዜም አለ። እመቤታችን ቅድስት ድንግል ማርያም የትሕትና እናት ናት የምንለው ለዚህ ነው። ለዚህ ነው እኮ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሎ መልአኩ ቅዱስ ገብርኤል ያበስራል። ይህ የብስራት ዜና በጣም ብዙ የሆኑ የነገረ መለኮት ምስጢር በውስጡ አለው። ስለዚህ ብስራቱን ቅዱስ ገብርኤል ካጠናቀቀ በኋላ እጅ ነስቷት ወደ ሰማይ መልአኩ ቅዱስ ገብርኤል አረገ። ለምን እጅ ነሳት ስንል እመቤታችን ቅድስት ድንግል ማርያም ከፍጥረትም ከመላእክትም በላይ የመወደድ ጸጋ በእግዚአብሔር ፊት አግኝታለች። በእግዚአብሔር ከሁሉም ፍጥረት በላይ ትወደዳለች። መላእክት እግዚአብሔር ፊት ዙፋን ፊት ሲቀርቡ ይሰግዱለታል። ቀና ብለው ማየት አይችሉም።
እመቤታችን ቅድስት ድንግል ማርያም ግን መላእክት እየተንቀጠቀጡ እየፈሩ የሚሰግዱለትን የሚያመልኩትን እመቤታችን ቅድስት ድንግል ማርያም በማኅፀኗ ልትይዘው እናት ልትሆነው ነው። ይሄ ድንቅ ምስጢር ነው። ይህንም ምስጢር ነው እንግዲህ መልአኩ ቅዱስ ገብርኤል ያበሰራት። ካበሰራት በኋላ እመቤታችን ቅድስት ድንግል ማርያም እንደ ማንኛውም ሴት 9 ወር ከ3 ቀን አርግዛ ኢየሱስ ክርስቶስን የመውለጇ ጊዜ ደረሰ ይላል። የመውለጇ ጊዜ ከደረሰ በኋላ ከአውግስጦስ ቄሳር አንድ ትእዛዝ ወጣ። አውግስጦስ ቄሳር ማለት የሮም ታላቅ ንጉሥና ገዢ ነው። ይህ ገዢ ይሄ ንጉሥ በዓለም ያለው ሕዝብ ይቆጠር ዘንድ አዘዘ። ካዘዘ በኋላ ሁሉም ሕዝብ ወደ ተወለደበት ቦታ እየሄደ መቆጠር ስላለበት እመቤታችን ቅድስት ድንግል ማርያምን ዮሴፍ ይዟት የይሁዳ ከተማ የሆነው ቤተልሔም የሚባለው ነው። የይሁዳ አውራጃ ቤተልሔምና በአካባቢው ያሉ ሰዎች ያሉ መንደሮች ሊቆጠሩ ከተለያየ ቦታ ከተለያየ ከተማ የመጡ ሰዎች ቀድመው ወደ ከተማው ስለገቡ በከተማው ማደሪያ የሚባል ቦታ የለም። በጣም ከተማው ተጨናንቋል። ስለዚህ ዮሴፍ ማድረግ የሚችለው ነገር ማርያምን ይዞ ወደ አንዲት በረት ይዞ መግባት ነበር። ይህ በረት እንስሳቶች ያሉበት፣ ላሞች ያሉበት፣ አህዮች ያሉበት በረት ንጽሕና የለው። በዚህ ቦታ የሰማይና የምድር ንጉሥ የሆነው የዓለማት ሁሉ ፈጣሪ የሆነው የእግዚአብሔር እናት የኢየሱስ ክርስቶስ እናት ማርያም አርግዛ ከዮሴፍ ጋር ወደዚህ በረት ገቡ። ወደዚህ በረት ከገቡ በኋላ ኢየሱስ ክርስቶስ ከመወለዱ በፊት ሰብአ ሰገል የሚባሉ ከምስራቅ ወደ ቤተልሔም ጉዞ ያደርጉ ነበረ። ሰብአ ሰገል እነዚህ ነገስታት ከሀገራቸው ከጥንት ጀምሮ ኮከብ የሚቆጥሩ ጥበበኞች ስለነበሩ ከአባቶቻቸው ሲወርድ ሲዋረድ የነበረውን ትንቢት እንዲህ አይነት ኮከብ በዚህ ቦታ ሲወጣ ካያችሁ የዓለም ንጉሥ ይወለዳልና ስጦታ ይዛችሁ ሄዳችሁ ስገዱለት ብለው ነግሯቸዋል። ይህ ትንቢት አለ። ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ይህንን ኮከብ አዩና ትንቢቱ እንደሚፈጸም አውቀው የሰማይና የምድር ንጉሥ ኢየሱስ ክርስቶስ እንደሚወለድ በኮከቡ ተረድተው ኮከቡን እየተከተሉ ቀጥታ ጉዞ ጀመሩ። ወዴት? ወደ ቤተልሔም። የሚጓዙበትን ቦታ አያውቁም። ከምስራቅ የምስራቅ ሀገር ሰዎች ናቸው። ከዛ ተነስተው ኢየሩሳሌም እስኪገቡ ድረስ ቤተልሔም እስኪደርሱ ድረስ 2 ዓመት ነው የፈጀባቸው። 2 ዓመት። በቀጥታ ኮከቡን ቀና ብለው እያዩ ሲሄዱ ሰዎች መንገድ ላይ ያገኟቸው ነበር። ሰዎች ሲያገኟቸው ዝቅ ብለው ሰዎችን ሲያወሩ ሲያናገሩ ኮከቡ ይጠፋ ይሰወርባቸዋል። ከዛ በኋላ ከሰው ሲለዩ ኮከቡ በድጋሚ ይመጣና እያበራ ይሄዳል። ይሄ ኮከብ ቅዱስ ገብርኤል ነው። የምናየው ኮከብ ሳይሆን ቅዱስ ገብርኤል በኮከብ አምሳል ነው እያበራ እየወሰዳቸው ያለው። ለምን? ኮከቡ በጣም ዝቅ ብሎ ነው እየበረረ እየሄደ ያለው። ኮከቡ ቀንም ሌሊትም ያበራል። ቀንም ይታያቸዋል፣ ሌሊትም ይታያቸዋል። ይህንን እያዩ ወደዚህ ወደ ኢየሩሳሌም ከተማ ደረሱ። ኢየሩሳሌም ከተማ ሲደርሱ የኢየሩሳሌም ከተማ ገዢ ደግሞ የዛን ጊዜ ሄሮድስ ይባላል። ጨካኙ ሄሮድስ የዛ ሀገረ ገዢ ሆኖ ነበረ። መጽሐፍ ቅዱስ ስናነብ እንደዚህ ይላል። ሙሉ ታሪኩን ስናነብ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ላይ እንዲህ ይላል። በንጉሱ በሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ፣ እንዲህ ሲሉ ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው? ንጉሥ ሄሮድስም በሰማ ጊዜ እጅግ ደነገጠ፣ ኢየሩሳሌምም በመላዋ ከእርሱ ጋር ደነገጠች። የካህናት አለቆችና የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው። እንዲህም አሉት፣ በይሁዳ ክፍል በቤተልሔም ነው፣ በነቢይ እንዲህ ተብሎ ተጽፏልና፣ የይሁዳ ምድር አንቺ ቤተልሔም ሆይ ከይሁዳ አለቆች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ ንጉሥ ከአንቺ ይወጣልና። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠራቸው። ኮከቡ የታየበትንም ዘመን ከእነርሱ ተረዳ። ሄዳችሁ የዚያን ሕፃን ነገር እርግጡን መርምሩ፣ ያገኛችሁትም እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ ብሎ ወደ ቤተልሔም ሰደዳቸው ይላል። ሰብአ ሰገል ኮከቡን ብቻ ነው የሚከተሉት፣ ኮከቡን ብቻ ነው የሚያዩት። ምክንያቱም እርግጠኛ የሚሆኑት በኮከቡ ነው እንጂ ማንም ሰው ስለ ንጉሥ እንደሚወለድ ኢየሱስ እንደሚወለድ አያውቅም። ዲያብሎስ እንኳን አያውቅም። ክርስቶስ እንደሚወለድ አያውቅም። ክርስቶስ ከመወለዱ ከ42 ወር በፊት እግዚአብሔር ከተማይቱን በቅዱሳን መላእክት ሰይፍ በታጠቁ አስከብቧት ትጠበቅ ነበር። ስለዚህ ወደ ቤተልሔም ምንም አይነት አጋንንት መግባት አይችልም ነበር። ዲያብሎስም ሰራዊቱም ገብተው መመርመር አይችሉም። ለዚህ ነው ሄሮድስን ደነገጠ። ሄሮድስ ያለው የአጋንንት መንፈስ ደነገጠ። ምክንያቱም ወደዛ መሄድ አይችሉም። ቀድሞ ሄዶ ማረጋገጥ አልቻለም። ለምን? ማንም መግባት አይችልም። ሰብአ ሰገል ኮከቡን አይተው ዝቅ ሲሉ ቤተ መንግስት አገኙ። ቤተ መንግስቱ የሄሮድስ ቤተ መንግስት ነው። እነሱም ነገስታት ስለሆኑ ሄሮድስ በነገስታት ክብር በቤተ መንግስቱ ተቀበላቸው። ቤተ መንግስት ሲገቡ ኮከቡ ከነሱ ተሰወራቸው፣ ከነርሱ ጠፋ። ዝቅ አሉና ሰውን መመልከት ጀመሩ። ከዛ በኋላ ሄሮድስን ጠየቁት። ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናል፣ የተወለደው የአይሁድ ንጉሥ ወዴት ነው አሉት። እንዴ የአይሁድ ንጉሥ እኮ እኔ ነኝ፣ እኔ ሳልሞት እንዴት ንጉሥ ይነግሳል አለ። ንጉሥ ተወልዶ እኮ አድጎ የሚነግስ ከሆነ እኔን ገሎ ነው የሚነግሰው፣ ስለዚህ እኔን ይገለኛል ብሎ ደነገጠ፣ ፈራ። ለመንግስቱ ለክብሩ ተጨነቀ። እርሱ ሲደነግጥ ኢየሩሳሌም በመላዋ ከእርሱ ጋር አብራ ደነገጠች ይላል። አብራ አንድ ንጉሥ ሲደነግጥ ሀገር ነው የሚደነግጠው። በዙሪያው ብዙ መኳንንቶች አሉ፣ ብዙ ካህናት፣ ብዙ ጸሐፍት፣ ብዙ ሊቃውንት፣ ብዙ ጠበብት፣ ብዙ ሰው ስላሉ እነርሱ አብረው ደነገጡ ይላል። ለምን? እነሱም ከሄሮድስ የሚወድቁን ፍርፋሪ እየበሉ ነው የሚኖሩት። ስለዚህ እሱ ወደቀ ማለት የእነሱን ነገር አከተመ ማለት ነው። ስለዚህ ሆድ አደሮች ናቸው። ሁልጊዜ እንዲህ አይነቶቹ አብረው ደነገጡ። ከዛ ጠራቸውና ሊቃውንቱን እስኪ እናንተ ከመጽሐፍ ትንቢት አለ እንዴ? የአይሁድ ንጉሥ ይወለዳል እንዴ ብሎ ጠየቃቸው። እንግዲህ ሰብአ ሰገል የተረዱት ከኮከብ ነው፣ ከሰማይ ነው የተረዱት። እነሱ ደግሞ ከመጽሐፍ ነው የተረዱት። ቤተልሔም ንጉሥ ይወጣል አወቀና ምን አላቸው? መጀመሪያ እናንተ ሂዱና ለዚህ ንጉሥ ስገዱለትና መታችሁ ለእኔ እንዳገኛችሁት እንደሰገዳችሁለት ንገሩኝ። ከዛ በኋላ ደግሞ እኔ መጥቼ እሰግድለታለሁ ብሎ በአንደበቱ አታለላቸው። እሺ አሉትና ከቤተ መንግስቱ ሲወጡ ኮከቡ በድጋሚ ተገለጠላቸው። ብዙ ጊዜ የኛ ህይወት እንደዚህ ነው። ወደ ሰማይ አንጋጠን እንጸልይ እንጸልይና የሆነ ሰዓት ላይ እምነታችን ይጠፋል። እምነታችን ያንስና መፍትሄ ከሰማይ ከመጠበቅ ይልቅ፣ መንገዳችንን የሚመራንን እግዚአብሔርን ከመጠበቅ ይልቅ፣ ከማየት ይልቅ ሰዎችን ማየት እንጀምራለን። ሰዎችን መመልከት እንጀምራለን። ሰዎችን ማማከር እንጀምራለን። የዚህን ጊዜ በሕይወታችን የሚከናወነው የእግዚአብሔር መንፈሳዊ ምሪት ይቆማል። ለምን? በሰዎች መታመን እንጀምራለን። ሰዎችን ስንመለከት እግዚአብሔርን መመልከት ስለምናቆም የእግዚአብሔር መንፈሳዊ ምሪት በእኛ ውስጥ ያቆማል።
ሰውን ብንመለከተው፣ ሰውን ብንጠይቀው፣ ሰውን ብናወራው ሕይወታችንን ያደክመዋል፣ መንገዳችንን ውስብስብ ያደርገዋል። ሰውን ብናማክረው የምናማክረውን ነገር ሁሉ ያበላሽብናል። ሕይወታችን ዝብርቅርቅ ነው የሚለው። ነገር ግን ወደ ሰማያዊ እግዚአብሔር ብንመለከት፣ ሁልጊዜም ወደ እሱ አንጋጠን ብንጸልይ፣ እግዚአብሔር ሆይ አንተን የማገኝበትን መንገድ ምራኝ፣ ሁልጊዜም ከአንተ ጋር እንድኖር፣ በዚህ ምድርም ከአንተ ጋር እንድኖር፣ በሰማይ ደግሞ ለዘላለም በመንግሥት እንድኖር አንተ ፍቀድልኝ እያልን ወደ እግዚአብሔር ቀና ብለን የምንጸልይ ከሆነ እግዚአብሔር አምላካችን ከሰማይ የሚረዳንን መልአክ ይገልጥልናል። መልአኩ ከኛ በላይ ሆኖ መንገዳችንን ያቀናልናል፣ መንገዳችንን ያሳየናል። ስለዚህ ሰብአ ሰገል ኮከቡ ተገለጠላቸው ከቤተ መንግሥት ሲወጡ ኮከቡን ተከትለው ኮከቡ እየመራቸው ወደ ቤተልሔም ገቡ። ወደ ቤተልሔም ከተማ። ቤተልሔም በጣም ትንሽ ከተማ ነች። እንደዚህ ይላል ቅዱስ ቃሉ፣ የሚገርም ነው። ቁጥር 9 ላይ እንደዚህ ይላል፣ እዛው የማቴዎስ ወንጌል ምዕራፍ 2 ላይ፣ እነርሱም ከንጉሡ ሰምተው ሄዱ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ቦታ ላይ ደርሶ እስኪቆም ድረስ ይመራቸው ነበር። ኮከቡንም አይተው ታላቅ ደስታ ደስ አላቸው። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅና ዕጣን ከርቤም እጅ መንሻ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድም ወደ ሀገራቸው ሄዱ ይላል። ሰብአ ሰገል ልክ ወደ በረቱ ገቡና በዛ በበረቱ ውስጥ ሕፃኑን ከእናቱ ከማርያም ጋር አገኙት። ኢየሱስ ክርስቶስን አገኙት። መለኮት ሥጋ ለብሶ አገኙት። እግዚአብሔር ሰው ሆኖ አገኙት። ፈጣሪ ለሰው ልጆች ያለውን ፍቅር ይገልጥ ዘንድ በጠባብ ደረት በእናቱ ማኅፀን በጨርቅ ተጠቅልሎ አዩት። የዚህን ጊዜ ሳጥኖቻቸውን ከፍተው ያመጡትን ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻ እየሰገዱ አቀረቡለት። እንዳዩት ምን አደረጉ? እየሰገዱ ነው። እየሰገዱ መልካም የሆነውን ስጦታቸውን፣ ውድ የሆነውን ስጦለት። አንተ ንጹሕ ባህሪ ነህ ሲሉት ወርቅ አቀረቡለት። አንተ አምላክ ነህ፣ የሰው ልጆችን ጸሎት የምትሰማ ነህ ሲሉ ዕጣን አቀረቡለት። አንተ ስለ ሰው ልጆች በቀራንዮ አደባባይ ትሰቀላለህ፣ ትሞታለህ፣ የሰው ልጆችን ነፃ ታወጣለህ፣ አንተ አዳኝ ነህ ሲሉት ከርቤ አቀረቡለት። ነገሥታት ናቸውና ሰገዱለት። ከነሱ በላይ ንጉሥ ስለሆነ፣ የነገሥታት ንጉሥ የጌቶች ጌታ ስለሆነ ሰገዱለት፣ ሰገዱለት። የአምልኮ ስግደት ለኢየሱስ ክርስቶስ ሰገዱለት። ምስጢሩ ይሄ ነው። እንግዲህ ዋናው የፈለጉት እሱ ማየት የፈለጉት ሊሰግዱለት ነው። ሌላ ምንም ነገር አይደለም። የተናቁትን ከፍ ከፍ የሚያደርግ ጌታ ለተናቁት እረኞች መላእክት ተገልጠው እነዚህ የተናቁ እረኞች ንጉሡ ሄሮድስ ሳያይ፣ ሌላ ሕዝብ ሳያይ፣ ጸሐፍት ፈሪሳውያን እኛ የሙሴ ልጆች የሙሴ ሕግ አስከባሪዎች ነን፣ እኛ የአብርሃም ዘሮች ነን የሚሉ ሳያዩ የተናቁት እረኞች ሄደው ተመለከቱት። ለምን? እርሱ እኛን ያድን ዘንድ ራሱን የተዋረደ አደረገ። በተዋረደ ቦታ ተቀመጠ። ለምን? የተዋረዱት ያነሳ ዘንድ፣ እኔና እናንተን የተዋረድነውን ከፍ ያደርግ ዘንድ እርሱ ተዋረደ። ሁሉ እያለው አምላክ ፈጣሪ ሆኖ ምንም እንደሌለው ሆኖ ተቆጠረ። ያቺ የ15 ዓመት ብላቴና እግዚአብሔርን ወለደች። አራስ ነኝ፣ ገንፎ አገንፉልኝ፣ አጥሚት ስሩልኝ፣ አሙቁልኝ፣ እዚህ ተሰብሰቡልኝ ሳትል በዛ ብርድ በዛ ቅዝቃዜ ምንም በሌለበት በረት ውስጥ ክርስቶስን ኢየሱስን ወለደችው።
ሰው ባይኖርም፣ የሚያሞቅ ማሽን ባይኖርም፣ ነገር ግን የእንስሳቱ ንጹሕ የሆነው ትንፋሽ አሞቃቸው። ብርዱ ሳይሰማት በደስታ የምታየው እያስደነቃት እያስገረማት ታላላቅ ነገስታት መኳንንት መጥተው ሲሰግዱለት፣ እጅ መንሻ ሲያቀርቡለት፣ እረኞች መጥተው መላእክት ከሰማይ ሲያመሰግኑ ይህንን እያየች ተደነቀች። ሰብአ ሰገል ሰገዱለት። ሰብአ ሰገል ከሰገዱለት በኋላ የተመለሱት ወደ ሄሮድስ አይደለም። ወደ ሄሮድስ እንዳይመለሱ ከሰገዱ በኋላ ለአምላካቸው መልአኩ በሕልም ወደ ሄሮድስ እንዳይመለሱ በሌላ መንገድም ወደ ሀገራቸው እንዲሄዱ አደረጋቸው። አዲስ መንገድ ሰጣቸውና በዛ መንገድ ሄደው 2 ዓመት የፈጀባቸው መንገድ በ40 ቀን ወደ ሀገራቸው የምስራቹን ይዘው ተመለሱ። ወገኖቼ ስለሰገዱ ነው ሰብአ ሰገል ወደ ሄሮድስ ያልተመለሱት። ሄሮድስ የሰይጣን የዲያብሎስ ምሳሌ ነው። ሰብአ ሰገል እኛ ነን፣ ሰዎች ነን። ስለዚህ ለክርስቶስ ስንሰግድ፣ ለፈጣሪያችን ስንሰግድ፣ ለመድኃኔዓለም ስንሰግድ ሁልጊዜም የሚሰጠን አዲስ መንገድ ነው። ወደ ቀደመው፣ ወደ ጣለን፣ ወደ አሸነፈን ወደ ዲያብሎስ እንዳንመለስ፣ ወደ ክፉ ነገር እንዳንመለስ እግዚአብሔር አምላክ አዲስ መንገድ ይሰጠናል። የአምልኮ ሕይወት ከጀመርን ቀን አንስቶ፣ መጸለይ ከጀመርን ቀን አንስቶ፣ መስገድ ከጀመርን ቀን አንስቶ እመኑኝ የሚያገኘን አዲስ ሕይወት ነው። ኢየሱስ ክርስቶስ የሚሰጠን አዲስ ማንነት ነው። መስገድ ያልጀመራችሁ ሰዎች ግድ የለም፣ ከዛሬ ጀምሮ በቤታችሁ ውስጥ እየሰገዳችሁ ተመልከቱት። የሕይወታችሁን ለውጥ ተመልከቱት። የምናገኘው ሰላም፣ የምናገኘው ደስታ፣ የምናገኘው የሕይወት እረፍት በስግደት በቃላት ሊገለጽ የሚችል አይደለም። ስንሰግድ፣ የአምልኮ ስንሰግድ፣ የአምልኮ ስግደት ስንሰግድ፣ ስንንበረከክ ወገኖቼ ያለፈው የያዘን ሄሮድስ ይበጠሳል። የያዘን የሄሮድስ ክፉ ንግግር፣ የሄሮድስ ክፉ ቃላት ሁሉ ይወገዳል። ያለፈው መጥፎ ማንነታችን፣ ያረጀው ሰውነታችን ሁሉ እየተቀረፈ ይወድቃል። እግዚአብሔር አዲስ መንገድን ይሰጠናል። ለእግዚአብሔር መስገድ አለብና መስገድ ያለብን ለእግዚአብሔር ብቻ ነው። ይኸው የቀደሙ ወላጆቻችን፣ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን ለኢየሱስ ክርስቶስ መስገድ ትተው ለዛሩ፣ ለውቃዩ፣ ለጨሌው ሰገዱና እኛን ወለዱ። መንገዳቸው ከድጥ ወደ ማጥ ሆነ። ይቺ ሀገር ከድጥ ወደ ማጥ የገባችው የዛር አምልኮ በትውልድ ውስጥ ስለተስፋፋ ነው። ለዛር ስለሰገድን ይኸው መንገዳችን ጨለማ ሆነ። መንገዳችን መከራ ሆነ። እንኳን እግዚአብሔርን ልናገኘው ይቅርና ጭራሽ ከእግዚአብሔር ጋር ተጣላን። ማዕተብ ያሰርን ሆነን ክርስቲያን ነን፣ ግን ክርስትና ምን እንደሆነ እንኳን አይገባንም። መንፈሳዊ ሕይወትን አንረዳውም። ሕይወታችን ሁሉ በቃ የተበለሻሸ የሆነው ለምንድን ነው? የሰገድነው ለዲያብሎስ ስለሆነ ነው። ዲያብሎስ እንዲሰገድለት ይፈልጋል። የማቴዎስ ወንጌል ምዕራፍ 4 ላይ ለክርስቶስ ያቀረበለት ትልቁ ጥያቄ ነው። የዓለምን ነገሥታት ሀብቱን ወርቁን አሳየውና ለእኔ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። መጀመሪያ ስገድልኝ አለ። አያችሁ፣ መስገድ ትልቅ የሆነ መንፈሳዊ ምስጢር አለው። መስገድ የመገዛት ምልክት ነው። መስገድ የመሸነፍ ምልክት ነው። ምንሰግድለት እኮ ለምንድን ነው? ገዢ ነህ እያልነው ነው። ንጉሴ ነህ፣ ፈጣሪ ነህ እያልነው ነው ምንሰግድለት ለዲያብሎስ። ዲያብሎስ ግን ገዢም አይደለም፣ ንጉስም አይደለም፣ ፈጣሪም አይደለም። የሚሰገድለት ለአንዱ ለእግዚአብሔር ብቻ ነው። የሚሰገደው ለሥላሴ ብቻ ነው። ስለዚህ ጠዋትና ማታ ለእግዚአብሔር እንዲህ እያልን ነው መስገድ ያለብን። ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው አሸናፊ፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔዓለም ለአንተ ሰግዳለሁ ብለን ግንባራችንን መሬት እያስነካን በቤታችን በጸሎት ቦታ በቤተ ክርስቲያን ውስጥ ይህንን ዕለት ዕለት የምንሰግድ ከሆነ ወገኖቼ እግዚአብሔር ጸጋ ይሰጠናል። እግዚአብሔር አዲስ መንገድ ይሰጠናል። የጨለማው ሕይወታችን ይወገዳል። የብርሃንን ሕይወት እግዚአብሔር ይሰጠናል። ያደከመን ረጅም ዓመት የመጣንበት የሕይወት መንገድ በአጭር እንድንጓዝ ያደርጋል። እግዚአብሔር ሳይደክመን ሕይወታችን እንድንኖር ያደርጋል። የሚያደክመንን ነገር ሁሉ እግዚአብሔር ያስወግድልናል። የሚያደክመንን ክፉ መንፈስ እግዚአብሔር ያስወግድልናል። ጠላታችንን ያሸንፍልናል። በረከት፣ ሲሳይ፣ ጸጋ፣ ሞገስ እናገኛለን። አገልጋይ ብንሆን ብንሰግድ እንደ አገልጋይነታችን እግዚአብሔር አምላክ የበለጠ እንድናገለግለው ጸጋ ይሰጠናል። ምዕመን ብንሆንም የበለጠ እግዚአብሔር አምላክ ለቅድስና ለብፅዕና እንድንበቃ የቅድስና የብፅዕናን ሕይወት እግዚአብሔር ይሰጠናል። ሕይወታችን ይባርኳል፣ ስራችን ይባረካል። በሰዎች ፊት ሞገስ እናገኛለን። የሰገደ ግንባር መጥፎ ነገር አያገኘውም። የተንበረከከ ጉልበት በፍጹም አይሰበርም። ለእግዚአብሔር የተገዛ እጅ በበረከት ይኖራል። ለእግዚአብሔር ራሱን የሰጠ ሰውነት ሁልጊዜም ተጠብቆ ይኖራል። ለእግዚአብሔር ተንበረከኩ፣ ሰገዱለት። ኢየሱስ ክርስቶስ በዚህች ዕለት ተወለደ። የሚሰገድለት ንጉሥ የሆነ፣ ፈጣሪ የሆነ፣ ገዢ የሆነ ኢየሱስ ክርስቶስ ተወለደ። ስሙ የተመሰገነ ይሁን። ኢየሱስ በዚህ ቀን ተወለደ። የዓለም መድኃኒት፣ የዓለም ገዢ፣ የዓለም ንጉሥ፣ የዓለም ንጉሥ፣ የሁላችን ጌታ፣ የሁላችን ፈጣሪ በዚህች ዕለት ተወለደ። ተወለደልን። እሳይ ተወለደልን። እንኳን ተወለደልን። በሱ መወለድ እኛ ዳንን። በሱ መወለድ እኛ ከፋልን። በሱ መወለድ አንገታችን ቀና አለ። በሱ መወለድ ዲያብሎስ አፈረ። በሱ መወለድ አዳምና ዘሩ ሁሉ ነፃ ወጣ። ነፃ የሚያወጣን የአሸናፊ ሆነው የቅዱሳን ጌታ፣ የቅዱሳን ገዢ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ተወለደ። ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ገዢ አዳኛችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የፍቅር አምላክ፣ ለዚህ አምላክ እንገዛ ወገኖቼ። ስሙ ሲጠራ አጋንንት ይወድቃሉ። ስሙ ሲጠራ በሽታ ሁሉ ይጠፋል። ስሙ ሲጠራ ጨለማ ሁሉ ይወገዳል። ኃጢአት ሁሉ ይሰራል። ስሙ ሲጠራ የወደቀ ሁሉ ይነሳል። ስሙ ሲጠራ የሞተ ሁሉ ይነሳል። ክብር ሁሉ ለኢየሱስ ክርስቶስ ይሁን፣ ለድንግል ማርያም ልጅ ይሁን። ድንግል ማርያምንም ያወቅናት እኮ በኢየሱስ ክርስቶስ ነው። ድንግል ማርያምን የሰጠ ማን ነው? ኢየሱስ እኮ ነው። ቅዱሳን የሰጠን ማን ነው? ኢየሱስ ክርስቶስ እኮ ነው። የሚያድነን ማን ነው? ኢየሱስ ክርስቶስ እኮ ነው። የዚህ ጌታ ለዚህ አምላክ ሁልጊዜም ቢሆን እንንበርከክለት፣ ሁልጊዜም ቢሆን እንስገድለት። ክብር፣ አምልኮ፣ ውዳሴ ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን። ያስተማረን፣ የመከረን፣ የገሰጸን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።